ቅዱሳችን ውስጥ ከመልእክቶች መካከል አንዱ የያዕቆብ መልእክት ነው። የያዕቆብን መልእክት ስናጠና የያዕቆብን ዳራ ማየት የግድ አስፈላጊ ነው። የያዕቆብ መልእክት ደግሞ ከመጽሐፍ ቅዱስ ክፍል ውስጥ አንዱ እንደመሆኑ እንደ አጠቃላይ ስለ መጽሐፍ ቅዱስ የተወሰነ highlight ሰጣችሁና ከዛ በኋላ ያዕቆብ ማን ነው፣ ያዕቆብስ መልእክት ተደራሲያን ማን ናቸው፣ ለምን ጻፈው፣ እንዴት ጻፈው የሚሉ ነገሮችን አብረን የምንመለከት ይሆናል። እንግዲህ መጽሐፍ ቅዱስ እንዳጠቃላይ በእኛ በወንጌላውያን አማኞች ዘንድ 66 ቁጥር አለው ወይም ደግሞ በውስጡ 66 የሚሆኑ መጽሐፍትን ይዟል። ይህም መጽሐፍ እንግዲህ ብሉይ ኪዳንና አዲስ ኪዳን በሚል በሁለት የሚከፈል ሲሆን ብሉይ ኪዳን 39 መጽሐፍት ሲኖሩት አዲስ ኪዳን 27 መጽሐፍት አሉት። 39ን ከ27 ጋር ስንደምረው 66 መጽሐፍት አሉት። እንግዲህ አጠቃላይ መጽሐፍ ቅዱስ ብሉይ ኪዳንንም አዲስ ኪዳንንም ስንወስድ ማለት ነው ለመጻፍ ወደ 1500 ዓመታት ገደማ ፈጅቷል። ከዘፍጥረት የመጀመሪያው መጽሐፍ ጀምሮ የራእይ መጽሐፍ እስከተጻፈበት ጊዜ ያለውን ስንመለከት ወደ 1500 ዓመታት ገደማ ፈጅቷል ማለት ነው። የተጻፈበትን ወቅት ነው። አንዱ የሆነ ወቅት ተጽፏል፣ ሌላው የሆነ ወቅት ላይ በእንደዚህ አይነት ሲቆጠር ማለት ነው። እንግዲህ መጽሐፍ ቅዱስ ለበርካታ ዓመታት ያክል ተበታትኖ የኖረ መጽሐፍ ነው። ያው ድሮ እንዳሁኑ ወረቀትና እስክሪብቶ የለም። በተለያየ አይነት የመጻፊያ መሳሪያዎች traditional በሆነ መልኩ ነው የሚጠቀሙት እና የሆነ ኮፒ የሆነ ቦታ ላይ፣ የሆነ ኮፒ የሆነ ቦታ ላይ፣ የሆነ ኮፒ ደግሞ የሆነ ሀገር ላይ እና ይህንን ተበታትኖ ያለውን የመጽሐፍ ቅዱስ ክፍል ወይም ቅዱሳት መጽሐፍት የማሰባሰብ ስራ ተሰርቷል። ከተበታተኑበት የማሰባሰብ ስራ ደግሞ ምን ያክል ጊዜ እንደሚወስድ አስቡ። እነኚህን የማሰባሰብ ስራ ከተሰራ በኋላ አንድ ላይ በማድረግ የቀኖና ስራ ደግሞ ተሰርቷል። ይሄ ካነን የሚለው ቃል መለኪያ ማለት ነው። መለኪያ ማለት ነው። ከዚህኛው መለኪያ ይመጣል። ስለዚህ ቀኖና ሲሰራ መጽሐፍ ቅዱስ ከተለያየ ቦታ ቅጂው ከተሰባሰበ በኋላ እንዴት አድርገን ነው የምንለየው? በርካታ መጽሐፍት አሉ አብረው እና እንዴት አድርገን እንለይ እነኚህን መጽሐፍት በሚል ይህንን ያሰባሰቡትን መጽሐፍ okay መስፈርት ወይም መስፈሪያ እናስቀምጥለት አሉና አንደኛ የእግዚአብሔር መንፈስ አለበት ወይ? ሁለተኛ እግዚአብሔርን ማዕከል ያደርጋል ወይ? ሶስተኛ ኢየሱስ ክርስቶስ ጠቅሶታል ወይ? ሐዋርያት ጠቅሰውታል ወይ? በሚል መስፈርቶችን ካስቀመጡ በኋላ ከነኚህ መስፈርቶች ውስጥ የወሰዷቸውን ነገሮች ምን አደረጉ? Select አደረጉና እነኚህ ቀኖና የተደረገባቸው ናቸው በሚል የቀኖናውን ስራ ጨርሰው አስቀምጠዋል። Then እንግዲህ የቀኖና ስራ በተሰራባቸው መጽሐፍት ላይ ነው እኔ አሁን እያወራው ያለሁት 66ቱ መጽሐፍት ላይ። እና ብሉይ ኪዳን ሲጻፍ መጀመሪያ ላይ በዕብራይስጥ ቋንቋ ነው የተጻፈው። የብሉይ ኪዳን መልእክት ማዕከል ያደረገው ወይም ግንኙነቱ ከአንድ ሕዝብ ጋር ነው። እርሱም ከእስራኤል ሕዝብ ጋር ነው። ግሩ የነበረው ቋንቋ ዕብራይስጥ ስለሆነ እግዚአብሔር communicate ማድረግ የፈለገው ከእስራኤላውያን ወይም ከዕብራውያን ጋር ስለሆነ እንዲጻፍ ያደረገበት ቋንቋ ዕብራይስጥ ነው። ከረዥም ጊዜ በኋላ ደግሞ ሌሎች ደግሞ ውስን መጽሐፎችን በሌላ ቋንቋ ማለትም በአረማይ ቋንቋ እዝራ ውስጥ ስትሄዱ ዳንኤል ውስጥ የተወሰነች ነገር ተቀላቅሎ ታገኛላችሁ። ስለዚህ በዋናነት በዕብራይስጥ ሲጻፍ በተወሰነ መልኩ ደግሞ በአረማይክ ተጽፎ እናገኛለን። ኪዳን እንግዲህ በመጀመሪያ በዕብራይስጥ ይጻፍ እንጂ ኋላ ላይ ደግሞ በዕብራይስጥ የተጻፈው ወደ ግሪክ የተተረጎመበት ወቅት አለ። አዲስ ኪዳን የተጻፈው በግሪክ እንደመሆኑ uniformity እንዲኖረውና ለንባብ ምቹ እንዲሆን፣ ምክንያቱም አዲስ ኪዳን ስለ አንድ ሕዝብ ነው የሚያወራው። ይህም ሕዝብ ከነገድ ከቋንቋ የተዋጀ ሕዝብ ነው። አንድ አገር ሕዝብ ወይ የአንድ ብሔር ሳይሆን ከተለያየ ነገድና ቋንቋ የተዋጀ ሕዝብ ነው። ስለዚህ ክርስቶስ ኢየሱስ ሲወለድ ሮማውያን ዓለምን ያስተዳድሩ ነበር። ሌሎች ሁሉ ወደ ሮም ያቀናሉ የሚለውን ሰምተን ከሆነ ሮም የማትገዛበት ቦታ፣ የሮም መንግስት የማይገዛው area የለም ለማለት ነው። መንገዶች ሁሉ ወደ ሮም ያቀናሉ ብሎ በርካታ ሀገሮችን ታስተዳድር ነበር እንደ ሀያል። ስለዚህ ይሄ ወቅት ከሮማውያን ቀጥሎ ግሪኮች እንደዚሁ እንትን ብለዋል። More of ደግሞ የግሪክ ባህል ቋንቋ በዓለም ዙሪያ ስለተስፋፋ ወንጌልን በማድረስ ሂደት ውስጥ ምቹ ነገሮችን፣ ቴክኖሎጂ ሊሆን ይችላል፣ ቋንቋ ሊሆን ይችላል፣ የተገኘውን ነገር መጠቀም systematic መሆኑ፣ እግዚአብሔር ክርስቶስ በሮማውያን ጊዜ እንዲወለድ እንዲመጣ ምድር ላይ ሐዋርያቱን አስተምሮ ወንጌልን እንዲያበስሩ ያደረገበትን ወቅት ካየ በርካታ መንገዶች ተሰርተዋል። ዓለም በቀላሉ ልትገናኝ የምትችልበት መንገድ ተሰርቷል። በባህር በየብስ ዓለም በቀላሉ ትገናኛለች። ይሄ መንግስት ቀድሞ facilitate አድርጓል። ስለዚህ የነበረው መንግስት ይጠቀምበት የነበረው ቴክኖሎጂ፣ አገሪቱን ምድሪቱን ያሳድግበት የነበረው መንገድ ወንጌልን ለማብሰር ምቹ ነበር፣ ምቹ ነበር። አያችሁ፣ እግዚአብሔር አውዳዊ ነው። ሁሌ የእናንተን system ተጠቅሞ በእናንተ ውስጥ ራሱን ይገልጣል እንጂ የእናንተን system አይጋፋም። አሁን ትልቁ የተሳሳተ አካሄድ እግዚአብሔር ቋንቋን፣ እግዚአብሔር ባህልን ምናምን አያፈርስም። አዎ አያፈርስም። ባለንበት ሁኔታ ውስጥ ነው የሚገባው። ያለንበት ሁኔታ ውስጥ መግባቱ ግን ባለንበት እንድንቆይ አይደለም። በርካታ ቸርቾች እኛ ሀገር ላይ በቋንቋ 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 ተባለ። ከዛ ሄዶ ወንዝ ሆኖ ቁጭ አለ። በወንዝ ደግሞ ሆነ፣ ቋንቋ ቀረና አንድ ቋንቋም እየተናገረ ሰው በወንዝ ደግሞ ጎጥ ጎጥ ውስጥ ቁጭ ቁጭ ይላል። ወንጌል universal ነው፣ ዓለም አቀፋዊ። እኛ የምናወጣው ፍቃድ አይደለም የሚያደርገውም የማያደርገውም። ብዙ ጊዜ ፍቃድ ሲወጣ ዓለም አቀፍ ቤተክርስቲያን universal ለምን አላልክበትም፣ ጨምርበት ፍቃድ ስታወጣ ይላሉ። Universal ስለተባለ አሜሪካ ይሄዳል፣ አውሮፓ ይሄዳል ምናምን አድርገው ነው የሚያስቡት። ወንጌል by itself universal፣ ወደ ዓለም ሁሉ ምን በሉ ነው የተባለው? ሂዱ ነው። ይሄ ደግሞ የምስራች ለሰው ልጅ ሁሉ የሚሆን ነው። መልአኩ ቅድም ያለው የጠቀሰው ለደቀ መዛሙርቱም ሲነገር ለሰው ሁሉ፣ ለዓለም ሁሉ፣ ለፍጥረት ሁሉ ንገሩ ነው የተባለው። ስለዚህ ወንጌልን እዚሁ ቁጭ አድርጌ የጎጥ ማድረገው ከሆነ ስህተቱ የኔ። እግዚአብሔር ለመንደር ብቻ አልጠራንም። ምንድን ነው ያለው? ሐዋርያት ሥራ 1:8 ላይ ስታነቡ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። ኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ይሄ ጎጠኝነት በእኛ ዘመን ብቻ አይደለም፣ በሐዋርያትም ዘመን የነበረ ነገር ነው። ኢየሱስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎ ቢላቸው ከሐዋርያት ሥራ ምዕራፍ 10 ድረስ ስትሄዱ ወንጌልን ይሰብኩ የነበረው ለአይሁድ ብቻ ነበር። ለአይሁድ ብቻ ነበር። ትዝ ይላችኋል። ጳውሎስ ገላትያ መልእክቱ ላይ expose ሲያደርገው ጴጥሮስን ምን አለ? አሕዛብ ስታይ አሕዛብ ትመስላለህ፣ ደግሞ አይሁድን ስታይ እነሱን ትመስላለህ። ፊት ለፊት ተቃወምኩት፣ ግብዝ ነህ ብሎ ማለት ነው። በርናባስን እንኳን ስቦታል በዚህ ግብዝ ነው። አሁን የሐዋርያት ሥራ ምዕራፍ 9 ድረስ ሄዳችሁ አንብቡ። 9 መጨረሻ ክፍል ስታነቡ እስካሁን ድረስ ለአይሁድ ብቻ እንጂ ለሌሎች አይናገሩም። ምናልባት ተምታቶባቸውም ሊሆን ይችላል። ኢየሱስ ክርስቶስ ምድር ላይ በነበረበት በአዲስ ኪዳን መግቢያ ላይ ከእስራኤል ቤት ለጠፉት ብቻ እንጂ ለሌሎች አትናገሩ ብሏል። ይዘውም ሊሆን ይችላል። Totally ግን ጴጥሮስ ውስጥ የሆነ እርሾ አለ። እኛ ከአሕዛብ ጋር አንበላም፣ እኛ ከአሕዛብ ጋር ህብረት የለንም፣ እኛ ወደ አሕዛብ አንሄድም የሚል mentality ይዞት ስለነበር ምዕራፍ 9 ድረስ በቃ ወደ ሌላ መሄድ አይፈልጉም። ወንጌል ለመጀመሪያው አካባቢ የመጀመሪያው ዓመት አካባቢ ላይ አንድ ቦታ ላይ ብቻ ነበር፣ ኢየሩሳሌም ላይ ብቻ ነው የቆየው። ከዚያ በኋላ ግን